ጠቅላዩ በድብቅ እያስገቧቸው የሚገኙ አውዳሚ መሳሪያዎች። ኢትዮጵያ ከኤርትራ ጋር ከጊዜያት ወዲህ እየተካረረ በመጣው የጦርነት ውጥረቶች ምክንያት ከፍተኛ የጦር መሳሪያዎችን እያስገባች መሆኑ ተሰምቷል። እኛም በዳሰሳችን እነዚህ የጦር መሳሪያዎች ከየት እንደመጡና አጠቃላይ ዝርዝር ጉዳዮችን በቀዳሚነት እነግራችኋለን። ህወሓት በከፍተኛ ደረጃ ለጦርነት እየተዘጋጀ ነው። ጀነራሉም ለመንግስት ዛቻ በቂ የሚሆን ዝግጅት ማድረጋቸውን አስታወቁ። ወታደሮችን ሲያስመርቁ ጦርነት ለመጀመር የሚጠበቅባቸውን ዝግጅት ሙሉ በሙሉ ማጠናቀቃቸውንና ጦርነት ለመክፈት የማንንም እርዳታ እንደማይፈልጉ በማያያዝ ተናግረዋል። እኛም በጥንቅራችን እንዳስሰዋለን። ከውጭ ዜና የህንድ አውሮፕላን አደጋ መንስኤ ይፋ ሆነ። የህንድ አውሮፕላን አደጋ መርማሪ ቢሮ ባሳለፍነው ወር የ260 ሰዎችን ህይወት የቀጠፈው የህንድ አውሮፕላን አደጋ መንስኤ በይፋ ተናግረዋል። በዝርዝር እናየዋለን። የአውሮፓ ህብረትና ሜክሲኮ ትራምፕን ተቃወሙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከ August 1 ጀምሮ ወደ ሀገራቸው በሚገቡ የአውሮፓ ህብረትና የሜክሲኮ ምርቶች ላይ ከ30% በላይ ቀረጥ እጥላለሁ ማለታቸው ቅሬታቸውን አስነሳባቸው። መረጃው ዝርዝር አለው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ጠቅላዩ በድብቅ እያስገቧቸው የሚገኙ አውዳሚ መሳሪያዎች። ኢትዮጵያ ከኤርትራ ጋር ከጊዜያት ወዲህ እየተካረረ በመጣ የጦርነት ውጥረቶች ምክንያት ከፍተኛ የጦር መሳሪያዎችን እያስገባች መሆኑን የሶማሊያና የኤርትራ አክቲቪስቶች በመዘገብ ላይ ናቸው። የሳተላይት ምስሎችን ዋቢ በማድረግ ከሰሞኑ ኢትዮጵያ ከተባበሩት አረብ ኤሚሬትስ ከፍተኛ የጦር መሳሪያዎችን እያስገባች ነው በሚል የሶማሊያ አክቲቪስቶች ጉዳይን በማህበራዊ ሚዲያ እየተቀባበሉ ይገኛሉ። እነዚህ ከፍተኛ ተከታይ ያላቸው ጋዜጠኞችና የቀጠናው ታዋቂ ተንታኞች ኢትዮጵያ ከፍተኛ የጦር መሳሪያዎችና አውዳሚ ተኳሾችን በማስገባት ላይ ተጠምዳለች፣ ምናልባትም ከኤርትራ ጋር ወደ ለየለት ግጭት ለመግባት ሊሆን እንደሚችል ሀሳባቸውን ሲሰጡ ተሰምተዋል። ከሰሞኑ ኢትዮጵያ ኤርትራ ቀጠናው እንዳይረጋጋ እያደረገች ነው፣ በተቆጣጠረቻቸው የኢትዮጵያ ግዛቶችም ጥቃት እየፈጸመች ነው በሚል ለተባበሩት መንግስታት አቤቱታ ማስገባቱ ይታወቃል። ከዚያም አቤቱታ ቀደም ብሎ ኤርትራን በሚመለከት ኢትዮጵያ ለዓለም አቀፉ ማህበረሰብ ደብዳቤ መጻፉ ይታወሳል። እናም ኢትዮጵያና ኤርትራ ይህ ክረምት ካለፈ በኋላ ወደ ለየለት ግጭት ሊገቡ ይችላሉ የሚል ጭንቀት ፈጥሯል። ኢትዮጵያና ኤርትራን ለማሸማገል ሳውዲ አረቢያ ጥረት እያደረገች ሲሆን፣ ነገር ግን ሁለቱ ሀገራት በድንበርና በባህር ጉዳይ ወደ ግጭት ሊገቡ ይችላሉ በማለት ብዙዎች ሀሳባቸውን ይሰጣሉ። ኤርትራ አሰብን ለኢትዮጵያ አላጋራም፣ አሳልፌ አልሰጥም በማለቷና በተለይ ከቅርብ ጊዜ ወዲህ ከህወሓት ኃይሎች ጋር እየተባበረች ነው የሚለው ክስ ቀርቦባታል። በእነዚህና ሌሎች ምክንያቶች ጭምር ሀገራቱ ወደ ግጭት ሊገቡ ይችላሉ የሚለው የብዙዎች ስጋት ከሆነ ዋል አደር ብሏል። እናም ኢትዮጵያ አሁን ላይ ከፍተኛ የጦር መሳሪያና የጦር ጀቶችን ጭምር ማስገባቷን የሶማሊያና የኤርትራ አክቲቪስቶች ምስልን በማስደገፍ እየዘገቡ ይገኛሉ። ኢትዮጵያ ምን ያክልና ምን አይነት የጦር መሳሪያ ከተባበሩት አረብ ኤሚሬትስ እንዳስገባች ግን የወጡ ዘገባዎች አልጠቆሙም። ሆኖም ግን ኢትዮጵያ ከወራቶች በፊት የጦር መሳሪያዎችን ከተባበሩት አረብ ኤሚሬትስ ማስገባቷን በገዢው ፓርቲ መዘገቡ ይታወሳል። በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልስዎን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ህወሓት በከፍተኛ ደረጃ ለጦርነት እየተዘጋጀ ነው። ጀነራሉም ለመንግስት ዛቻ በቂ የሚሆን ዝግጅት ማድረጋቸውን አስታወቁ። በይፋ ወታደሮችን ሲያስመርቁ ጦርነት ለመጀመር የሚጠበቅባቸውን ዝግጅት ሙሉ በሙሉ ማጠናቀቃቸውን አስታውቀዋል። ከህወሓት ቁልፍ ነውጠኛ ጀነራሎች መካከል ወዲ እምበተይ ወይም ኃይለስላሴ ግርማይ ለገዢው መንግስት ባስተላለፉት መልእክት የዘመናዊ ቴክኖሎጂ መሳሪያዎችን መታጠቃቸውን ወታደሮችን ሲያስመርቁ ተናግረዋል። ጀነራሉ እንዳሉት ከሆነ ሁሉም አይነት ዛቻዎች እየደረሱብን ነው፣ እኛ ግን እንደ ድሮ አይደለንም፣ በቂ የጦር ሰራዊትና በቴክኖሎጂ የታገዘ መሳሪያዎች ባለቤት ነን ሲሉ 42ኛውን የህወሓት የኮማንዶ ጦር ሰራዊት የምረቃ ስነስርዓት ተናግረዋል። እኒህ ጀነራል ዛሬ በትግራይ ወጣቶች ፊት ቆመው ጦርነትን አውጀዋል። ጀነራሉ አያይዘውም ከኤርትራ ጋር ለመስራት በይፋ ተስማምተናል። የትግራይ ህዝብ ባይደግፈንም እኛ ለጦርነት ዝግጁ ነን። የጦርነቱ ጉዳይ የማይቀር ነው። አዳዲስ ሰራዊቶችንም በማሰልጠን ላይ ነን። ምንም አይነት ኃይል ሊያንበረክከን አይችልም። ሰራዊታችን ለማታለል የሚሞክሩ ወይም አዳዲስ የህወሓት ተቃዋሚ ቡድኖችን መተን እናጠፋቸዋለን በማለት የዛቻ መልእክታቸውን አስተላልፈዋል። እኒሁ ጀነራል በቅርቡ ጌታቸው ረዳ ከስልጣን ከተነሱ በኋላ በትግራይ ክልል ከባድ ወንጀሎችንና ዝርፊያዎችን ፈጽመዋል በሚል ከፈረጇቸው የጦር አመራሮች መካከል አንዱ ናቸው። ኃይለስላሴ ግርማይ በሚል የሚጠሩት እኒህ ጀነራል የትግራይ ጦር ኮምቦልቻን ለቆ ሲወጣ ከ1 ቢሊዮን ብር በላይ የዘረፉ ናቸው በሚል ጌታቸው ረዳ ካጋለጧቸው ሰዎች መካከል አንዱ ናቸው። ጀነራሉ የትግራይን ንብረት በመዝረፍ ዱባይ ላይ 1 ሚሊዮን ዶላር የሚያወጣ አፓርትመንት ገዝተዋል በሚል የትግራይ ተቃዋሚዎች በሙስናና በዘረፋ ይከሷቸዋል። ቪዲዮቻችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የህንድ አውሮፕላን አደጋ መንስኤ ይፋ ሆነ። የህንድ አውሮፕላን አደጋ መርማሪ ቢሮ ባሳለፍነው ወር የ260 ሰዎችን ህይወት የቀጠፈው የህንድ አውሮፕላን አደጋ ለአውሮፕላኑ የሚቀርበው ነዳጅ በመቋረጡ ምክንያት የተፈጠረ መሆኑን አስታወቀ። ይፋ በሆነው ሪፖርት መሰረት በቦይንግ 787 ድሪምላይነር የበረራ ክፍል ውስጥ ያሉ የነዳጅ መቆጣጠሪያ ማብሪያና ማጥፊያዎች በመቀየራቸው የአውሮፕላኑ ሞተር የነዳጅ አቅርቦት እንዳቋረጡ አመልክቷል። መርማሪዎቹ ከአውሮፕላኑ ጥቁር ሳጥን መቅጃዎች የ49 ሰዓታት የበረራ መረጃ ማግኘት ችለዋል። በዚህም አውሮፕላኑ በአህመዳባድ ከመከስከሱ ጥቂት ደቂቃዎች በፊት በሁለቱ አብራሪዎች መካከል ውዥንብር እንደነበር የተገኘ የድምጽ ቅጂ ይጠቁማል። ቀደም ሲል ባለሙያዎቹ የአዕዋፋት ግጭት ለአደጋው መንስኤ ሊሆን ይችላል ብለው ገምተው የነበረ ቢሆንም፣ ሪፖርቱ ግን በአውሮፕላኑ የበረራ መንገድ አካባቢ ምንም አይነት ጉልህ የአዕዋፋት እንቅስቃሴ እንዳልታየ አመላክቷል። በምዕራብ ህንድ ከተነሳ ከጥቂት ደቂቃዎች በኋላ የመከስከስ አደጋ ያጋጠመው አውሮፕላን ውስጥ ከተሳፈሩ መንገደኞች ከአንድ ሰው በስተቀር ሁሉም ሕይወታቸው ማለፉ ይታወሳል። በህንድ ባለስልጣናት የተመራው ይህ ምርመራ የቦይንግ፣ የአሜሪካና የእንግሊዝ አቪዬሽን ባለሙያዎች ተሳትፈውበታል። የአውሮፓ ህብረትና ሜክሲኮ በትራምፕ የተጣለባቸውን የ30% ታሪፍ ተቹ። የአውሮፓ ህብረትና ሜክሲኮ በፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር ከነሐሴ 1 2025 ጀምሮ የሚፈጸም የ30% ታሪፍ ለመጣል በመዛታቸው ብስጭታቸውን ገልጸዋል። ሜክሲኮ የትራምፕን እርምጃ ኢፍትሐዊ ስምምነት ስትል የጠራችው ሲሆን፣ ሉዓላዊነቷን ለድርድር የሚቀርብ አለመሆኑን ደጋግማ ተናግራለች። የአውሮፓ ህብረት ፕሬዝዳንት ኡርሱላ ቫን ደር ላየን በበኩላቸው አስፈላጊ ከሆነ ተመጣጣኝ የአጸፋ እርምጃ እንደሚወስዱ ዝተዋል። ሁለቱም አካላት ከአሜሪካ ጋር ድርድራቸውን የመቀጠል ፍላጎት እንዳላቸው ግን ተናግረዋል። ትራምፕ የአሜሪካ የንግድ አጋሮች አጸፋ ከወሰዱ ከዚህ በላይ ከፍተኛ ታሪፍ እንደሚጥሉ አስጠንቅቀዋል። በዚህ ሳምንት ፕሬዝዳንት ትራምፕ በጃፓን፣ ደቡብ ኮሪያ፣ ካናዳ እና ብራዚል ምርቶች ላይ በሚቀጥለው ወር የሚፈጸም አዲስ ታሪፍ መጣላቸው የሚታወስ ነው። ለሜክሲኮ መሪ ትራምፕ በጻፉት ደብዳቤም ሰሜን አሜሪካ የአደንዛዥ እጽ መናኸሪያ እንዳይሆን የሚያስፈልገውን እርምጃ ሜክሲኮ አልወሰደችም ሲሉ ከሰዋል። ድንበሩን ለማጠናከር ሜክሲኮ እየረዳችን ነው፣ ነገር ግን ሜክሲኮ ያደረገችው በቂ አይደለም ሲሉ አክለዋል። የሜክሲኮ ፕሬዝዳንት ክላውዲያ ሺንባም ስምምነት ላይ እንደሚደርሱ ያላቸውን መተማመን ገልጸዋል። በቴል አቪቭ ከተማ በጋዛ በእስራኤል ጦር የተገደሉ ህጻናትን የሚዘክር ሰላማዊ ሰልፍ ተደረገ። በቴል አቪቭ የሚገኙ ተቃዋሚዎች በትናንትናው ዕለት እስራኤል በጋዛ ላይ በፈጸመችው ጥቃት ለተገደሉ ህጻናት ድምጻቸውን ለማሰማትና ጦርነቱን ለማቆም አጠቃላይ የተኩስ አቁም ጥሪ ለማድረግ ተሰብስበው ነበር። ወደ አደባባይ የወጡት ሰልፈኞቹ በጋዛ የተገደሉ በመቶዎች የሚቆጠሩ ህጻናትን የሚያሳዩ ምስሎችና ሻማ በማብራት ግንዛቤ ለመፍጠርና የታሰሩ በሙሉ በአስቸኳይ እንዲፈቱ ለመጠየቅ ሲንቀሳቀሱ ነበር። ለ2 ዓመታት ያህል እስራኤል እያደረገች ባለው ነገር በጋዛ ላይ በደረሰ የዘር ማጥፋት በሺዎች የሚቆጠሩ ንጹሐን ዜጎች፣ ከዚህ ውስጥም ወደ 20 ሺህ የሚጠጉ ህጻናት እልቂት እንዲሁም እየተካሄደ ባለው ነገር አሞኛል፣ ደግሞ አፍራለሁ ሲሉ የምክር ቤት አባል ኦፌር ካሲፍ ተናግረዋል። በእርግጥ በዌስት ባንክም የዘር ማጽዳት እየተካሄደ ነው፣ ፋሺዝም በእስራኤል ውስጥ ተስፋፍቷል ሲሉም አክለዋል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።